የህወሓት ቀጣይ እርምጃ ምን ይሆናል? ህወሓት በዚህ ጦርነት ምን ለማሳካትስ አቅዷል? ያሉሽን በሰማሽ ገበያ ባልወጣሽ ያላትን የኢትዮጵያ መንግስት በህወሓት እቅድ ላይ በጥይት መሳለቁን ቀጥሏል። ጀግናው የመከላከያ ሰራዊት ጥምር ጦሩ የመጨረሻውን ሳቅ ለመሳቅ ከጫፍ ላይ እንደደረሰ በብዙዎች ዘንድ ታምኗል። በኢትዮጵያና በኢትዮጵያውያን ወዳጆች ቤት ደስታ በዝቷል። በህወሓት ቤት ግን ዋይታ ይሰማል። በድንፋታ ፋንታ የድረሱልን ሲቃ በነጌታቸው ረዳ አፍ ላይ ዋልሏል። ጀግናው የኢትዮጵያ መከላከያ ሰራዊት ድሌ ነው ማታ እያለ እየዘመረ በጦር መነጸሩ መቀሌን አነጣጥሮ እያየ ነው። ፋኖ አለው አለው እያለ ደጀንነቱን በመስዋዕትነት ጭምር ዳግም እያስመሰከረ ነው። ልዩ ኃይሉም ግራ ካሶ ልውጣ ዳገቱን አልፌ የናጡት ማለት ነው የኮረም ኮረፌ እያለ እየተምዘገዘገ ነው። ሚሊሻውም የልዩ ኃይሉን ድጋፍ በመስጠት ደጀንነቱን አረጋግጧል። ከአሜሪካ ነጩ ቤተ መንግስት እስከ አውሮፓ ደግሞ በወያኔ ሞት መርዶ ተቀምጧል። አንዴ በእርዳታ ስም፣ ሌላ ጊዜ በፉከራ የኢትዮጵያን ህዝብና መንግስት ሊያስፈራሩም ይዳዳቸዋል። የተባበሩት መንግስታት ድርጅትን ጨምሮ የአውሮፓ ህብረትና ሚዲያዎቻቸው ህወሓት የአፋርና የአማራን ህዝብ ሲጨፈጭፍ ያላሳሰባቸው ሰብአዊነት ቡድኑ በጥምር ጦሩ ሲገረፍ ያሳስበናል ማለት ጀምረዋል። ሚዲያዎቻቸውም የተለመደውን የሐሰት ክስ ጀምረዋል። ንጹሐን ሊያልቁ ነው፣ ሴቶች ሊደፈሩ ነው የሚሏቸው ሟርታቸውን በሚቆጣጠሯቸው ሚዲያዎች መንዛት ጀምረዋል። የኢትዮጵያ መንግስት በበኩሉ አያሳስባችሁ፣ ሁሉ ነገር በደህና እየሄደ ነው፣ ለህዝቤ ከኔ በላይ አሳቢ ላሳር በማለት የሰብአዊ እርዳታ መንገዶችን እየከፈተ ነው። የኢትዮጵያ መንግስትም በሽሬ አየር ማረፊያ በኩል እንዲሁም በሌሎች በመንግስት ቁጥጥር ስር በገቡ አካባቢዎች የሰብአዊ እርዳታ አቅርቦት ለማስጀመር ቅድመ ዝግጅቴን ጨርሻለሁ ብሎ ቁርጣቸውን ነግሯቸዋል። ለመሆኑ የህወሓት ዓላማ ምንድን ነበር? በቀጣይስ የህወሓት እቅድ ምን ይሆናል ተብሎስ ይጠበቃል? ብዙዎች እንደሚስማሙት ህወሓት ከዚህ ጦርነት ሁለት ነገሮችን ለማሳካት ነበር ያቀደው። በዋነኝነት ግን የአፋርና የአማራን ክልል በወረራ በመያዝ የኢትዮጵያ መንግስት በግዳጅና በጫና ወደ ድርድር ማምጣት ነው። በዚህ ድርድር ሂደት ደግሞ ሁለት ነገሮችን ለማሳካት ነው የምትሰራው ተብሎ በብዙዎች ዘንድ ይታመናል። በድርድሩ ላይ የተራዘመና አሰልቺ መንገድ በመከተል ትንፋሽ መግዛትና ለዳግም ጦርነት ራስን ማዘጋጀት፣ ሁለተኛው ደግሞ ኢትዮጵያን ማፍረስ ነው። በድርድር ስም ህጋዊ ሰውነት በማግኘት የሪፍረንደም ጥያቄ ማንሳት ነው ቁልፍ ዓላማው። ህወሓት ሆይ ዘንድሮም የኢትዮጵያን ህዝብ የምታሞኝ ይመስልሻልን? ይህን ዓላማዋን ታዋቂ የፖለቲካ ተንታኝ የሆነው አቶ ጌታሁን ሄራሞ በአንድ ወቅት እንዲህ ሲል ገልጾታል። በአጭር ቃል ህወሓት ድርድሩን የሚፈልገው ድርድሩ በስኬት በተጠናቀቀ ማግስት ሪፈረንደም በማካሄድ የትግራይን መጻኢ ዕድል በመገንጠል ለማጠናቀቅ ነው። ይህ ደግሞ ሌላ እልቂት፣ ሌላ መዘዝና ጦርነት እንደ ማግኔት የሚስብ የህወሓት ሸፍጥ ነው። አሁን ባለው ሁኔታ ህወሓት በሽብርተኝነት በመፈረጁ በትግራይ መጻኢ ዕድል ላይ ለመወሰን ምንም አይነት ህገ መንግስታዊ ቅቡልነት የለውም። ስለዚህም በድርድርም ይሁን በሽምግልና ሰበብ ወደ ፖለቲካው track ተመልሶ በመግባትም ለድብቅ ፍላጎቱ ህገ መንግስታዊ ሽፋንን ለመጎናጸፍ ይሻል። ህወሓት ኢትዮጵያ የምትባል ሀገርን ማየት አይፈልግም። ለኢትዮጵያ ያለውን ጥላቻ ደግሞ ከኢትዮጵያውያን በላይ ምስክር የለም። ህወሓቶች ከጥንት መሰረታቸው ኢትዮጵያን ለማፍረስ የተሰባሰቡ ስብስቦች ናቸው፣ ወይም እንደ ፕሮፌሰር መስፍን ንግግር እንክርዳዶች ናቸው። በ1967 ዓ.ም አርቅቀውት በአክሱም ጽዮን ክብረ በዓል ዕለት የበተኑት ፕሮግራማቸውም ይህንን ያስረዳል። የትግራይ ሪፐብሊክን ለመመስረትና የአማራን ህዝብ ለመታገል ፕሮግራም ቀርጸው ተማክረው ለግማሽ ክፍለ ዘመን ሲሰሩ የከረሙ ስብስቦች ናቸው። ይህን የቆየ የቂም ጥላቻቸውን ለማርካት የቀደመ እቅዳቸውንም ለማሳካት ነው ኢትዮጵያን የወጉት። የታሪክ ምጸቱን ከፍ የሚያደርገው ለዘመናት በቀበሮ ጉድጓድ ሆኖ ሲጠብቃቸው የነበረ ሰራዊትን በተኛበት ማረዳቸው ነው። ህወሓቶች በተደጋጋሚ ማለትም ለሶስት ጊዜ ለእኩይ ዓላማቸው ሲሉ ኢትዮጵያን ወግቷል። በአፋርና አማራ ክልሎች ኢሰብአዊ ድርጊቶችንም ፈጽመዋል። ለምሳሌ እንኳን ሰሞኑን የወጡ ዓለም አቀፍ ሪፖርቶችን ብናይ የህወሓት ጭካኔና ኢትዮጵያን ጠልነትን ያሳየናል። ይህ በቆቦ ህዝብ ላይ ያደረሱትን ግፍ የራሳቸው አፍ ከሆነው ከቢቢሲ እስከ ዘጋርዲያን፣ ከሬውተርስ እስከ አጃንስ ፍራንስ ፕሬስ ተቀባብለውታል። የህወሓት ተዋጊዎች በቆቦ ከተማ በነበሩበት ጊዜ በየሰው ቤት እየዞሩ ቤት በርብረዋል። የደበቃችሁትን መሳሪያ አምጡ እያሉ አሰቃይቷል። ያለምንም ምክንያት ንጹሐንን በቤታቸው በር ላይ ረሽኗል። የህወሓት ተዋጊዎች የቆቦ ከተማ ነዋሪዎችን ሲገድሉ ውሻ፣ የአማራ ሚሊሻዎች እያሉ እያዋረዱ ክብረነክ ስድቦችን እየሰደቡ ወጣቱን ሲረሽኑት ነው የነበረው። የዚህ ቡድን አሳፋሪ ግፍ ደግሞ እናትና ልጅን የረሸነበት ጭካኔው ነው። እነዚህ ተዋጊዎች ሀገር አማን ብለው በተቀመጡ አንድ ቤት ውስጥ ይገባሉ። በገቡበት ቤትም አንድ እናትና ልጅ ያገኛሉ። ልጁን እየደበደቡ ወደ ውጭ ይዘውት ወጡ። እናት እያለቀሰች ትለምናቸዋለች። የህወሓት ተዋጊዎች ባልሽ የአማራ ሚሊሻ ነው፣ መሳሪያ ደብቃቸዋል እያሉ ልጁን እናትንም ይደበድባሉ። እናት እውነት አይደለም ብላ ብትከራከራቸውም የህወሓት ተዋጊዎች እናትና ልጅን በአንድ ላይ በጭካኔ ረሸኗቸው። ይህ ነው እንግዲህ ህወሓት ራስን የመከላከል ፍትሃዊ ጦርነት የሚለው። ከሞራልም ከህግም ውጭ የሆነ ጦርነት ወንጀል እየሰሩ ተዋጊዎቻቸውን እንደ ጻድቅ ተዋጊ ነው የሚነግሩን። ለዚህ እኩይ ዓላማቸው ተደጋጋሚ ወረራ በኢትዮጵያ ላይ ቢያወርዱም በተደጋጋሚ የሽንፈት ካባቸውን ተከናንበዋል። ደጋግመው ኢትዮጵያን ቢወጉም ደጋግመው ተቀጥቅጠዋል። ምስጋና ለኢትዮጵያ አምላክ ይግባና ኢትዮጵያ ደረታቸውን ለጥይት ግንባራቸውን ላረር የሚሰጡ ብርቅዬ ልጆች አሏት። ኢትዮጵያ እስከዛሬም በልጆቿ ተጠብቃ ወደፊትም የምትጠበቅ ሆና ትኖራለች። ህወሓት በቀጣይ ሁለት ነገሮችን ያደርጋል ተብሎ ይጠበቃል። አንደኛው የተበዳይነትና የተጨፈጨፍኩኝ ባይነት ስሜትን ማስተጋባት ይቀጥላል። ሁለተኛው ደግሞ ድርድሩ ይጀመርልኝ ብሎ ማለቃቀሱ አይቀርም። የተበዳይነት ወይም ፈረንጆቹ victimhood mentality የሚሉትን የታክቲክ አይነት ወያኔ አጠናክራ ትቀጥላለች ተብሎ ይጠበቃል። ሌላው ለዚህ እኩይ ዓላማው ከድምፂ ወያኔ እስከ ቴዎድሮስ አድሃኖም፣ ከዲያስፖራ ተጋሮች እስከ ተከፋይ ነጭ ዲፕሎማቶች ድረስ ይህንን ተበዳይነቷን አጉልታ ማሳየት ትጀምራለች። የኢትዮጵያ መንግስትም ለዚህ የህወሓት ሴራ ቅድመ ዝግጅት ማድረግ አለበት። ይህን ስራ የመንግስት ብቻ ሳይሆን የኢትዮጵያና የኢትዮጵያ ወዳጆችም ስለሆነ ጠንቀቅ ብሎ መከታተልና መሳተፍ ያስፈልጋል። ለዚህ የወያኔ ማሳያ የሚሆነን አንዳንድ ማሳያዎችን እንምዘዝ። ከወያኔ ሰዎች አንዱ የሆነውና በኢትዮጵያ ስም የዓለም የጤና ድርጅት መሪ የሆነው ባለሁለት ቢላዋው ቴዎድሮስ አድሃኖምን እንይ። ይህ ሰው የህወሓት አመራር በሆነበት ዘመን ኢትዮጵያን እንደ ብረት ቀጥቅጦ እንደ አለት ፈልፍሎ የገዛ አመራር ነው። የኢትዮጵያን ፍርሰት የደገፈ፣ ለፍርሰቱ አልሞ የሰራ ዋነኛም የኢትዮጵያ ጠላት ነው። አሁን ባለው ስልጣን ተመክቶም በግልጽም በስውርም ህወሓትን ሲደግፍ በተደጋጋሚ ይስተዋላል። የህወሓትን የግፍ ስራ አይቶ እንዳላየ ያልፍና የፌዴራል መንግስት ወታደራዊ ድል ሲቀናው ከጎሬው ወጥቶ ንጹሃን አለቁ እያለ ያስተጋባል። ህወሓት ትምህርት ቤት ሲያወድም፣ የጤና ተቋማትን ሲዘርፍ፣ መሸከም ያልቻለውን ሲያወድም አላየውም አልሰማውም ይልና ቡድኑ በጦር ሜዳ ሲፍጨረጨር ለትግራይ ህዝብ መድኃኒት ጠፋ በማለት ኢትዮጵያን በአደባባይ ላይ ያሰጣል። ይህ ሰው እድሜ ልኩን ለትግራዋይ ዘመዶቹ እንደሰራ ኢትዮጵያን እየጎዳ ትግራውያንን በተለይም የህወሓትን ስብስብ እንደጠቀመ ያለ ዋነኛ የኢትዮጵያ ጠላት ነው። ወያኔ ተበደልኩኝ ባይነቷንም ለዓለም የምታስተጋባው በዋነኝነት በዚህ በኩል ነው። ሌላኛው የህወሓት ተበደልኩኝ ባይነት የሚስተጋባው በዲያስፖራ ዘመዶቿ ነው። ለ27 ዓመታት ባሰፈኑት ኢፍትሐዊና ሌላውን እየጎዱ እነሱን መጥቀማቸው እሙን ነው። በዚህ ሳቢያ ብዙ ህወሓቶች በተለያየ የዓለም ክፍልና ዓለም አቀፍ ተቋማት ውስጥ ይገኛሉ። እነዚህ የህወሓት ክንፎች ሰልፍ ያዘጋጃሉ፣ በየ social media ውም ዘመቻዎች ያደርጋሉ። በየሴናተሩና በየገዢው ቤት ስልክ በመደወል አልፎ ተርፎ ቤታቸውን በማንኳኳት የፈጠራ ድርሰታቸው የሆነውን ትግራይ ጄኖሳይድን ያሰራጫሉ። በምዕራቡ ዓለም ላይ ያለ ትልቅ የመንግስትና ዓለም አቀፍ ተቋማት ደጃፍን በመገኘት መንከባለል ድረስ የደረሰ አሰልቺ ተቃውሞም ያሰማሉ። በዚህ የተበዳይነት ስሜታቸው የኢትዮጵያን ስም ያጠለሻሉ። ኢትዮጵያን ወራሪ እነሱ ሆነው ሳለ የኢትዮጵያን መንግስት ያሳጣሉ። የኢትዮጵያን መንግስት ከጦር ሜዳው እኩል ይህንን የህወሓት የውጊያ ሜዳ ሊያስብበትም ይገባል። ህዝቦቹን እንደ ወዳጆቹ አስተባብሮ ይህንን ሴራም ማክሸፍ አለበት። አሁን ላይ በሁለተኛ ደረጃ ሊያደርግ የሚችለው ወደ ድርድር በፍጥነት እንግባ በማለት ማላዘን ነው። በዚህ ሳቢያ የጦር አቁም ስምምነት እንዲደረግ በመወትወት ትንፋሽ ለማሰባሰብ ነው ያቀደው። የኢትዮጵያ መንግስት የጦር ድል እያገኘ ባለበት ሰዓት ወደ ድርድር መመለስ ከጥቅሙ ሁሉ ኪሳራው ያመዝናል የሚሉ ብዙዎች ናቸው። በጦርነት ህግም ብዙ ጊዜ ሚዛን የደፋው ኃይል የመደራደር አቅሙን አስጠብቆና ከፍ ብሎ መታየቱ ግድ ነው። ድርድር የሚደረገውም በሁለት ተቀራራቢ ኃይሎች ባላቸው አካላት እንጂ መቀሌና ዙሪያው ካለ የታጣቂ ቡድን ጋር የሚደረግ ድርድር ምክንያታዊነቱ አጠራጣሪ እንደሆነም ብዙሃንን ያስማማል። በዚህ የጦር ሜዳ ድል ውስጥ የሚደረግ ድርድር ለወያኔ መሪዎች የማርያም መንገድ ከመስጠት ያለፈ ለኢትዮጵያውያን የሚሰጠው ፋይዳ የለም ሲሉ ብዙዎችም ይደመጣሉ። አሁን ነገሮች ሁሉ አክትመዋል። ህወሓት በአራቱም ማዕዘን መውጫ መግቢያ አጥቶ መርዝ እንደበላች አይጥ መቅበዝበዙን ቀጥሏል። ጊዜ ዳኛው ደግሞ ቀጣዩን ያሳየናል። የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።